መልእክት ይዣለሁ አለው። ምንድን ነው መልእክቱ አለው። ኧረ እኔ አላውቅም አለ። እንግዲያውስ አሳየኝ አለው። እንዴ አለው። እንዴ ሚስጥር እኮ ነው፣ ለማንም እንዳታሳይ እኮ ተብያለሁ። እንዴት አሳይሃለሁ? አይሆንም አለው። እሺ አለው። ገልጸህ አታሳየኝ አለው። ቀርበህም አታሳየኝ አለው። ራቅ በልና የያዝከውን ደብዳቤ እንደታሸገ ደብዳቤውን ከፍ ብለህ አድርገህ ፖስታውን ከፍ አድርገህ ብቻ አሳየኝ አለ። ሮጠና ሮጠ ሮጠና ንጉሱ ፈረሰኛ ነው። በፈረስ ላይ የተቀመጠ መስሎ ነው ቅዱስ ሚካኤል የታየው። ፈረሰኛ አይደርስብኝም ብሎ የሚያስበው ርቀት ላይ ደረሰና ዞር ብሎ ሲያይ ንጉሱ ቅዱስ ሚካኤል ከነገደ መላእክት ጋር ከበውት ቆመዋል። በሰው ሰውኛ ሰው መስሎታል። ዞር አለና ሲያሳየው ቅዱስ ሚካኤል አለበት ይላል። ምኑ ላይ? አቤት። እዚያን ደብዳቤው እንዲህ አለ፣ ወስዳችሁ እንደደረሰ ይህ ሰው ደመኛዬ ነው ግደሉት ይል የነበረውን ደብዳቤ ማህተቡን ሳይቀይረው፣ ፊርማውን ሳይቀይረው፣ የራስጌና የግርጌ ማህተብን ሳይቀይረው ቅዱስ ሚካኤል ጽሑፉን ብቻ ቀይረው ይላል። ምኑን ብቻ? ጽሑፉን ብቻ ቀይረው። ጽሑፉን ብቻ ምን አለው? ይህ ሰው እንደደረሰ አንድያ ልጅ አለችኝ፣ ልጄን ዳሩለት፣ በሀገሩ ሙሉ ድግስ ይደገስ፣ በወንበሬ ላይ አስቀምጡት፣ በሀገሩ ሁሉ ይፍረድ። ደንገጥሮቼና ሎሌዎቼ ሰራተኞቼ፣ የወንድና የሴት ሰራተኞቼ ለእሱ ይገዙለትና ያገልግሉት የሚል ጽሑፍ ቀየረ ይላል። ክብር ምስጋና ለመድኃኒዓለም ይሁን። አያችሁ፣ አሁን ጽሑፉ ተቀየረ። ይህ መልእክተኛ ደብዳቤው አልተቀየረም፣ ፖስታው አልተቀደደም፣ ምንም አልሆነም አለና ፖስታውን ይዞ 10ኛው ቀን ንጉሱ ደጅ ደረሰ። ልክ ሲደርስ የንጉሱ የቅርብ አማካሪ እየሮጠ ተቀበለው። ምንድን ነው አለው። ይኸው ደብዳቤ አለው። ሲያየው ቃሉ ቅድም ያልኩላችሁ አልደግመው። እምቢልታውን አስመታ፣ ነጋሪቱን አስነፋ፣ ሁሉን ነገር አረገ። በግራም በቀኝም በኋላም በፊትም ያለ ሕዝብን እንዲጥለቀለቅ አረገ። ሰርጉን ደገሰና አንድያ ልጁን አጋባ። ሹመቱን ሰጠው፣ ወርቅ ብሩን ሰጠው፣ ወንበሩ ላይ አስቀምጠው። ከዚህ በኋላ መሪያችን ንጉሱ ሩቅ ሀገር ነው የሄድኩት፣ የማልመለስበት ሀገር ነው የሄድኩት። ስለዚህ አጋቡት ብሎ ነው ያጋባው። ንጉስ ሳይመጣ ማጋባት አይቻልም። ግን ንጉስ እኔ ቶሎ ስለማልመለስ ብሎናልና ቶሎ ስለማይመለስ አጋቡልኝ ስላለ አጋብተነዋል። ወንበሩ ላይ አስቀምጠናል። ከዚህ በኋላ የንጉስ አሽከሮች የነበራችሁ የእሱ አሽከሮች ትሆናላችሁ ብሎ እልል እየተባለ ጠጁ እየተጠጣ፣ ጮማው እየተቆረጠ፣ እምቢልታ እየተነፋ፣ ጭፈራ በደመቀበት ሰዓት ያ ጽሑፉን የጻፈው ንጉስ ወደ ሀገሩ ተመለሰ። ልክ ሲመጣ በሀገሩ ደጅ ላይ ሲደርስ ጩኸት አለ፣ የደስታ ጩኸት። እንዴ ምንድን ነው ብሎ ሲጠይቅ ሕፃናቱ እንዴ አንተ እንግዳ ነህ እንዴ ለዚህ ሀገር አሉት። ምን ነው እንዴ ንጉስ አንድ መልእክተኛ ልኮ ልጄን አጋቡት፣ ገንዘቤን ስጡት፣ ወንበሬ ላይ ይቀመጥ ብሎ ይኸው ልጁ ተሽሞ ወንበሩ ላይ ተቀምጦ ልጁን አግብቶ ንብረቱን ወርሶ የእሱ እኮ ድግስ ነው። የመጨረሻው ቀን ዛሬ ነው። የመጨረሻው ቀን መጨረሻው ቀን ላይ ደረስክ አሉት። ያ ንጉሥ ደነገጠና ፈረስ ላይ ተቀምጧልና ከድንጋጤው የተነሳ ሲንቀጠቀጥ ከፈረሱ ላይ ወደቀ። ፈረሱ ምን መጣብኝ ብሎ እግሩን ሲያነሳ የንጉሱን ልብ ረገጠና ንጉሱ ሞተ። አያችሁ፣ ሰው የዘራውን ያጭዳል። ክፉዎች ማምላክ ምስክሬ የክፋታቸው ዋጋ ሳያገኙ አይቀሩም። ወሬኞች የወረኝነታቸውን ዋጋ ሳያገኙ አይቀሩም። ገዳዮች ገዳይ ይታዘዝባቸዋል። ዘረኞች ዘረኛ ይታዘዝባቸዋል። መተተኞች እግዚአብሔር በመቅሰፍት ይገላቸዋል። እናንተ ግን ተበደለን ብላችሁ ሰው ላይ ቂም ይዛችሁ ሰው ለመግደል ጨለማን ተገን አድርጋችሁ ብትር እንዳትይዙ አደራችሁ። ያስተማረን የመከረን የገሰጸን የድንግል ማርያም ልጅ አማኑኤል ስሙ የተመሰገነና የከበረ ይሁንልን። ከቅዱስ ላሊበላ መላእክቱን ስላንተ ያዛቸዋል። መልእክተ መላእክቱ ቅዱስ ሚካኤልን አዘዘ። ታሪክ ተቀየረ። ኋለኞች ፊት ፊተኞች ሆነ። ይሞቱ ተብሎ የተፈረደባቸው መኖር ጀመሩ። ፈራጆች ተገደሉ። አይዟችሁ አጣን ብላችሁ እንዳታለቅሱ። አይዟችሁ ቤት ኪራይ ምከፍለው አጣው እንዳትሉ፣ ኑ ጠይቋት፣ ና ጠይቃት። እማ ድንግል ማርያም ባላሰብከው ሰዓት ሲሳይዋን ትሰጥሃለች። ና ጠይቅ፣ ና ሰነፍ አትሁን፣ ስራ። ከሰራ ባርክልኝ በሉት። ምሰራው እዚህ ነች፣ ባርክልኝ በሉት። አንድ ነገር ይገርመኛል። ኢትዮጵያውያን እንደ ኑሮ ውድነቱ በዚህ ህይወት ላይ መኖር እንችል ነበረ?
አንችልም።
እንችል ነበረ? የእናንተ 3,000 ብር ነች ቤተሰብ የሚያስተዳድረው። የእናንተ 20,000 ብር ነው ቤተሰብ የሚያስተዳድረው። ዛሬ አንድ ኩንታል ጤፍ ስንት ገብቷል? ለልጆቻችሁ ስንት ነው? ለአንድ ተማሪ ስንት ነው የምትከፍሉት? ደብተር ስንት ገብቷል? እርሳስ ስንት ገብቷል? መሳፈሪያ ስንት ገብቷል? በቆሎ ዱቄት ስንት ገብቷል? አያችሁት? ግን ኢትዮጵያን እግዚአብሔር አይተዋትም። የተክልዬ አምላክ ኢትዮጵያን አይተዋትም። የሀብተ ማርያም አምላክ ኢትዮጵያን አይተዋትም። የአቡነ አረጋዊ አምላክ ኢትዮጵያን አይተዋትም። ህዝቡ ቢጨነቅም እግዚአብሔር ግን በበረከት እየባረከን ነው። ስሙ የተመሰገነ ይሁን። ስለዚህ መሰብሰባችሁ ለክፋት እንዳይሆን አደራችሁ። ቅድም እንዳልኳችሁ ገበያ የወጣች ሴትዮ አንድ ነገር ይዛ መመለስ አለባት። ያለበለዚያ ሰነፍ ትካማለች። እናንተ መጥታችኋል፣ አንድ ነገር ይዛችሁ መሄድ አለባችሁ። ምን ስትሉኝ፣ እስኪ ሁላችሁም እጃችሁን ከፍ አድርጉልኝ። ምን ለሚለው መልስ ልመልስላችሁ። ቀኝ እጃችሁ፣ ሁለቱንም እጅ እንዳታወጡ። የኪስ ዶክተሮች ደግሞ ኪሳቸው እንዳይገባ። የሴት ሌባ በዝተዋል። በየቤተ ክርስቲያኑ ስንሄድ የሴት ሌባ ደግሞ በዝተዋል። ለጠላት እዚች ድረስ ታደርጋለች። ጉንፋን ይዞኝ ነው ብላ ደግሞ ማክስ ማክስ ታደርጋለች። እንዳትታይ ታደርግና ከዛ ጸበል ቦታ ላይ ሄዳ ተጠማቂ ወረፋ የምታስተካክል ወረፋ የምትይዝ ታስመስልና ስልክሽ።